السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ ያው ጽዳቱንም ሁሉንም የኢትዮጵያን ከመጀመሪያ እስከ መጨረሻ ጧት ጀምራችሁ እስከ ማታ ድረስ የምታደርጉትን ስራ ውሎዬ ምን እንደምሰራ ላሳያችሁ ነው የመጣሁት ማለት ነው። መጀመሪያ ላይ ያው እንግዲህ ያው ቤቴን ታውቋታላችሁ እንደሚታወቀው እሷን እያጸዳዳው ነው። አፈር ግድግዳው ስለሆነ ያው በየቀኑ ነው የሚቆሽሸው። አፈሩ ይወርዳል በተነካካ ቁጥር፣ ሳይነካካም ዝም ብሎ እየወረደ መሬቱን ያቆሽሽብኛል። አንድ እሱ፣ ሁለተኛ ደግሞ ያው የልጅ ቤት ነው። አልጋውን አስተካኪው፣ ቦታው አቀማመጡ በትክክል አልተረተበም ምናምን እያላችሁ comment ለጻፋችሁ ደግሞ እንግዲህ የልጅ ቤት ነው እና የልጅ ቤት ሁላችሁም ታውቁታላችሁ። በየሰዓቱ ነው የሚቆሽሸው። አይደለም ምንጣፉ እንደዚህና አልጋው ላይ ድረስ በጫማቸው፣ በተለይ ትናንሽ ልጆች ያሏችሁ በጫማቸው ከነጭቃው አልጋው ላይ የሚወጡበት አጋጣሚ አለ እና ያ ያ ይፈጠራል። ለዛ ነው ልጅ ያለው ሰው እንግዲህ ቤቱ አመረ አላመረ ምንም አይደንቅም ማለት ነው። እና ያው የልጅ ቤት ከመሆኑም የተነሳ ቶሎ ቶሎ ይቆሽሻል። በዛም ላይ ደግሞ የዚህ አይነት የቀይ ቡኒ ምንጣፉ ማለት ነው በጣም መጥፎ ማለት ምንጣፉ እሱ ነው። በጣም ይቆሽሻል፣ ቆሻሻ አይችልም። ቆሻሻ የሚችለው ቢጫውና አረንጓዴው ነው። ይሄ የዚህ አይነቱና ምንድን ነው የብራማ ከለሩ ደግሞ በጣም ቆሻሻ አይችልም እላችኋለሁኝ። በዚሁ አጋጣሚ እና ይችን ትመስላለች፣ ተጸዳድታ ታልቃለች ማለት ነው። ሌላው በቀጣይ ደግሞ እንግዲህ ባቄላ የቆላሁኝ ነው። ሽሮ ልናዘጋጅ ባቄላ ገዝቻለሁኝ። እና ኢትዮጵያ ውስጥ በጣም ከባዱ ከባዱ ስራ ማለት ነው፣ ከሚገርማችሁ ነገር ከሚያስጠላኝ ስራ ሽሮ ማዘጋጀት ነው። የሚገርመው ነገር ለመብላት ያው ብዙም አንፈልግም። ብዙ ሰዎች ሽሮ ሁል ጊዜ ወይም ደግሞ ጠዋት ተሰርቶ ማታ ከተደገመ ምናምን ብዙ አይፈልግም። ነገር ግን ስታዘጋጁት ግን በጣም ነው የሚከብደውም የሚያስጠላውም። መቁላት አለ፣ መከካት አለ፣ መደምደም አለ፣ ከዛ እንደገና ማስፈጨት ብዙ ስራ ይጠይቃል። ያው ትንሽ ያስቸግራል ኢትዮጵያ ውስጥ ካየሁት ነገር ማለት ነው እንጂ የእንጀራው እህል ማዘጋጀት ያኔ ይሻላል ብዬ አስባለሁኝ ከሽሮ ማለት ነው። ብቻ ስለሚያስጠላኝም እንደሆነ አላቅም። ያው ትንሽ ከበድ ይለኛል። መቁላቱ ብቻ ራሱ ትንሽ በዛ ያለ ከሆነ፣ በተለይ ወደ 20 ጣሳ ምናምን ከሆነ የገዛችሁት፣ በቃ እንዲሁ ከሳት አጠገቡ ናችሁ ስታማስሉ ማርፈድ ነው። ያው አቆላሉ ነው እንጂ በነገራችን ላይ አሁን የሚከካ የሚደመድም ምናምን ማሽኖች መጥተዋል፣ በወፍጮ ቤት ማለት ነው። ግን ያው የሚከካው ራሱ እቤታችሁ ብትከኩት የበለጠ ነው። እዛ ሂደን ስናስከካው ወላሂ በጣም ነው የሚደቀው። የላመውን አድቅቆት ብን ያረገው ራሱ ያን በጣም ብዙ ነው። ከ20 ጣሳ ሁለት ጣሳ ሊወጣ ይችላል። ከ10 ጣሳ አንድ ጣሳ እንደዛ ከዛም በላይ ሊወጣ ይችላል። በጣም እያደቀቁት ማለት ነው። ደግሞ እንደዛ ካላደቀቀ እንትን መከካት አይችልም። የሚችል ባቄላ የማይችል ባቄላ አለ እና በቤታችሁ ብከኩት የተሻለ ነው እንጂ ሁኔታዎች ተመቻችተው ነበር። በእርግጥ ያው ግን ቤት እንደምትሰሩት አይሆንም፣ ማሽኑ ያበላሽባችኋል። እና ያው ድካም ነው እላችኋለሁኝ። ከመጀመሪያ እስከ መጨረሻ የሽሮ አዘገጃጀት ትንሽ ከበድ ይለኛል። ሌላው ደግሞ ወደ እንግዲህ ወጥ ስራ ልሄድ ነው። ወጥ ለመስራት ያው መጀመሪያ እንጨት መፍለጥ ያስፈልጋል። ክሰልም ብትሉት በተለይ ረፈድ ካለ፣ የምሳ ሰዓት ደርሶ ትንሽ ረፈድ ካለባችሁ ክሰል በጣም ይዘገያል። በጣም በጣም ነው የሚዘገየው። ቶሎ አይደርስላችሁም እንደፈለጋችሁ። ገና እያይዛችሁ ገና ሲበስል ራሱ ምናምን የምትሰሩት ነገር ትንሽ ቆየት ስለሚል በእንጨት መስራት ይቀለኛል። ለምን የፈለጋችሁትን ነገር ቶሎ ቶሎ ብላችሁ እንትን ትላላችሁ፣ ትሰራላችሁ። እና ያው እንጨት ፈለጣ ላይ ነኝ አሁን ደግሞ። ወንድ ነው በእርግጥ መፍለጥ ያለበት። አንዳንድ ጊዜ ደግሞ ወንድ አጠር ካላችሁ ከቤት ወንድሞች ከሌለ እንደኔ ደግሞ ባለቤታችሁን ወደ ውጭ ልካችሁ ከሆነ ያው ራሳችሁ ግዴታ ትፈልጣላችሁ ማለት ነው። ያው ጥሩ አይደለም፣ አልመክርም ለሴት እንደዚህ ገጭ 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 ስትል ያው ትንሽ ወገቤን በነገራችን ላይ በጣም ያመኛል። ያው ግን ለችግር ስለሆነ ምንም ማድረግ አልችልም። እንግዲህ እንጨቱን ፈልጬ ጨርሻለሁኝ ማለት ነው። ያው የምሰራውን ነገር ደግሞ አሳያችኋለሁኝ። እዚህ ጋር ደግሞ ኢትዮጵያ ውስጥ የማይቀር ነገር ምስር ለቀማ ነው። ምስር ለቅመን ነው የምናዘጋጀው በእጃችን። አሁን አልሐምዱሊላህ ያው ማግኔት መጥቷል፣ ግን በማግኔቱ ብዙውን አያነሳላችሁም። አንዳንድ የሚቀር ነገር አለ። በዛ ደግሞ እናንተ በእጃችሁ አጣርታችሁ ትለቅሙታላችሁ። ይሄ ደግሞ የማይቀር ነው፣ የድሮ ባህላችን ነው እላችኋለሁኝ። ምስሩን እንግዲህ አጥቤ ልጥደው ነው። ያው ምንም አልተከካም፣ ለመቀቀል ነው። ያው ግን ውሃው ስለሚገባ ግዴታ መታጠብ አለበት። እና ደግሞ እዚህ አያይዛለሁኝ እሳቴን ምስሩን ለመጣድ። ያው ግን አሁን አዲስ የመጣው ነገር ምንድን ነው? በጋዝ ማያያዝ፣ በነጭ ጋዝ ማለት ነው። ድሮ ነጭ ጋዝ የምንጠቀመው ለፋኖስ ምናምን ነበር። አሁን ግን ለእሳት ማያያዣ አድርገነዋል ማለት ነው። በሌትሩ እንገዛለን፣ ይቀመጣል። ማን በፌስታልና ተያያዝ አተያያዝ ሰው ቤት ሂዳችሁ እሳት መጫር ምናምን የለም ቀርቷል። አሁን ቤንዚላችሁን የማነው ጋዛችሁን ጠብ ታረጋላችሁ፣ ታያይዛላችሁ ማለት ነው። እዚህ ጋር ደግሞ ያው ምስሩ በስሏል። Already ወደ ስራ ማለት ነው። ወጣችንን እንሰራለን። ምስሩ ከበሰለ በኋላ እንግዲህ ክሽና አርጌ ሰርቼ ወጤን እሰራለሁኝ ማለት ነው። ወጣችን ከሰራን በኋላ ደግሞ ወጡ በረድ እስከሚል ደግሞ እንጀራችንን እንጋግራለን። በቃ እንዲህ ነው የኢትዮጵያ ኑሮ። አንዱን ስትጨርሱ አንዱን ይመጣል፣ አንዱን ስትጨርሱ አንዱን ትሰራላችሁ። እንደዛ እያደረጋችሁ ጠዋት የቆማችሁ ማታ ይሆናል፣ ይመሻል ማለት ነው። በተለይ አሁን ቀኑ አጭር ነው፣ ቶቶሎ ነው። እንደውም የፈለጋችሁትን ነገር ሳትሰሩ ነው። ልብስ ማጠብ ምናምን ምናምን ከጨመራችሁማ ጭራሽ አይበቃችሁም ጊዜው። እና የኢትዮጵያ ስራ ይህንን ይመስላል። እኔ እንደውም ወላሂ ከሳውዲ ስራ የኢትዮጵያ ያደክማል ነው የምለው። በጣም ነው የሚያደክመው ከምነግራችሁ በላይ። በተለይ ልጅ ካላችሁ የአላህ ብቻ አልሐምዱሊላህ። ያው ራሳችሁን በራሳችሁ አዛችሁ ስለሆነ የምትኖሩት፣ በዛ ላይ ቤተሰብ ጋር ስለሆነ የምትኖሩት ያው በጣም ነው ደስ የሚለው ብትለፉም አልሐምዱሊላህ እንጂ ከአረብ ሀገር ስራ ወላሂ የኢትዮጵያ ስራ በጣም ነው የሚከብደው። ያውም ያለ ደሞዝ ብላለች አንዲት ጓደኛዬ፣ ያውም ያለ ደሞዝ ልፋት ነው። እና ይህንን ይመስላል እላችኋለሁ የዛሬው ቀን ውሎዬ። በስራ ነው እንደዚህ ውጥር ብላችሁ የምትውሉት። ውጥር ብዬ በስራው ውዬላችኋለሁኝ። እና ያው አረብ ሀገር መረረን፣ ስራ በዝቶብናል፣ ለፍተናል ብላችሁ ኢትዮጵያ እንግባ ብላችሁ ያሰባችሁ ያው እዚህም ስራ ነው እላችኋለሁኝ። እዚህም ያው ያለ ደሞዝ ስራ ነው። በእርግጥ ያው ብዙ አመት ተራርቃችሁ ቤተሰቦቻችሁ ጋር የሆነ ግን መታችሁ ብትገናኙ ይሻላል ብዬ አስባለሁኝ። ያው ግን ዝም ብላችሁ መረረን የምትሉ ግን እዚህም መታችሁ ያው ስራ ስራ ነው የትም ቦታ። እና ያው ተረጋግታችሁ የፈለጋችሁትን ሀሳባችሁን አሳክታችሁ ብትመጡ ይሻላል ብዬ አስባለሁ። እዚህም ከመጣችሁ በኋላ ድጋሜ መሄዳችሁ ስለማይቀር ተረጋግታችሁ ኑ እላችኋለሁኝ። ሌላው ደግሞ ትኩስ በድቁስ እንብላ ነው የሚባለው። እንጀራውም ደርሷል፣ ወጡም ተሰርቷል። እንግዲህ የዛሬው ውሎ ይህን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።